ዜና እነሆ። ምዕራብ ጎጃም ዞን ፍኖተ ሰላም ከተማ ዛሬ ረፋድ 4 ሰዓት አካባቢ በተፈጸመ የአየር ጥቃት በትንሹ 20 ሰዎች ሳይገደሉ እንዳልቀረ የከተማዋ ነዋሪዎችና የሆስፒታል ምንጮች ገለጹ። በጥቃቱ ቁጥራቸው በውል ያልተለየ ሰዎች ተጎድተዋል። የከምባታ ጠምባሮ ዞን ምክር ቤት በአዲስ መልክ ለሚዋቀረው የማዕከላዊ ኢትዮጵያ ክልል የተዘጋጀውን የአስፈጻሚ ቢሮዎችና ተቋማት አደረጃጀት ሳይቀበል ቀረ። አንዲት የህይወት አድን ግብረሰናይ ድርጅት መርከብ በሜዲትራኒያን ባህር ላይ በእንጨት ጀልባ ይቀዝፉ የነበሩ 76 ፍልሰተኞችን ከመስጠም መታደጓ ተገለጸ። ኢትዮጵያውያንን ጨምሮ የአራት ሀገራት ዜጎች በሰዎች በተጨናነቀችው ጀልባ ወደ አውሮፓዊቷ ጣሊያን ሲጓዙ ነበር። የምዕራብ አፍሪካ ኢኮኖሚ ማህበረሰብ አባል ሀገራት ኢኮዋስ በኒጀር የወታደራዊ ጣልቃ ገብነትን ከመተግበር አስቀድመው ወደ ሀገሪቱ የአሸማጋይ ቡድን ለመላክ ተስማሙ። ሩሲያ በደቡባዊ ዩክሬን ኬርሰን ባደረሰችው የከባድ መሳሪያ ጥቃት አምስት ሰላማዊ ሰዎች ተገደሉ። ዜናውን በዝርዝር። ምዕራብ ጎጃም ዞን ፍኖተ ሰላም ከተማ ውስጥ ዛሬ ረፋድ 4 ሰዓት አካባቢ በተፈጸመ የአየር ጥቃት በትንሹ 20 ሰዎች ሳይገደሉ እንዳልቀረ የከተማዋ ነዋሪዎችና የሆስፒታል ምንጮች ገለጹ። በጥቃቱ ቁጥራቸው በውል ያልተለየ ሰዎች ተጎድተዋል። ዶይቼ ቬለ በስልክ ያነጋገራቸው አንድ የከተማዋ ነዋሪ ጥቃቱ መሀል ከተማዋ ላይ በሚገኘው አደባባይ አንድ አካባቢ በተሰበሰቡ ወጣቶች ላይ መፈጸሙንና እስከ 43 ሰዎች መሞታቸውን እንደሰሙ ተናግረዋል።
ያው እንግዲህ የተመታው በምን እንደሆነ ሙሉ መረጃውን መናገር አልችልም። አደባባይ ጋር ማለት ነው። ህዝቡ ተሰብስቦ በተቀመጠበት የሚቀመጠው ወጣት ምናምን አለ፣ እዛ ጋር እንዳለ ዝም ፍንዳታ ተፈጸመ። በግምት እንደ ያው የቆጥር የሚተላለፉትኝ 33 የሚል አለ፣ 42 የሚባል አለ። እንደዛ ሰው አለቀ። ያው መንግስት እየመጣ መከላከያችን እያስመጣ ቡሬ አካባቢ የሆነ ጦርነት ተከፍቷል። አካባቢ ላይ የሚሰባሰቡ ወጣቶች አሉ አይደለ? ስለዚያ ጉዳይ እየተነጋገሩ ነበር።
ስማቸው እንዲጠቀስ ያልፈለጉ ሌላ የከተማዋ ነዋሪ ጥቃቱ መድረሱን አረጋግጠው ነገር ግን የሟቾች ቁጥር 70 ሊደርስ እንደሚችል ተናግረዋል።
ተዋጊዎች ኃይሎቹ ከፊቱ እያሉ ንጹሐን ላይ ነው፣ ድሮን ይመስለኛል civilian ላይ ነው ያረፈው። መሀል ከተማ ላይ አንድ FSR አካባቢ ያሉ civilian ነበሩ፣ እነሱ ጋር አረፈ ማለት ነው። እንዳሞት ሆቴል የሚባል አለ እዛ አካባቢ፣ ከተማ እምብርት ላይ ያለ፣ ከአደባባይ 200 ሜትር ወደ ምስራቅ አቅጣጫ ያለ ነው። እዛ ጋር የተሰባሰቡ civilian ላይ ነው ያረፈው።
በፍኖተ ሰላም አጠቃላይ ሆስፒታል ለተጎጂዎች ሕክምና በመስጠት ላይ የነበሩና ስማቸው እንዲጠቀስ ያልፈለጉ ሐኪም በበኩላቸው በአንድ የጭነት ተሽከርካሪ ላይ በደረሰ ጥቃት እስከ 30 የሚደርሱ ሰዎች ሳይገደሉ እንዳልቀረ ለዶይቼ ቬለ ተናግረዋል።
ሆስፒታል ነበርኩ ዛሬ። ያው በምን እንደተመታ አይታወቅም። በጣም ብዙ ሰው ተጎድቶ መጥቶ ነበር። እኛ ሆስፒታል የሞተም አለ፣ ቁስለኛም አለ፣ ብዙ ቁስለኛ አለ።
ምን ያህል ሰው ሞቷል በጥቃቱ?
ከ20 እስከ 30 ባለው እንትን ዞሮ አንድ FSR ላይ የነበረ እንትን ነው የተመታው። አንድ FSR ላይ የነበረ ሰው ነው ወደ ቡሬ ለመሄድ እንዳለ እንትን ላይ እንዳሉ አደባባይ አካባቢ እንዳለ እዛ ላይ ነው የተመቱት።
በትክክል አልተረጋገጠም ምን ያህል ሰው እንደሞተ።
ቁጥሩን በትክክል አላወቅኩትም። ያው እኛ ስራ ስለበዛብን ብዙ ቁጥሩን አላወቅኩትም፣ ግን ከ20 እስከ 30 በላይ ይሆናል ተብሎ ይታሰባል።
የተጎዳ ሰው ይኖር ይሆን?
አዎ፣ በጣም ብዙ ነው ያለው። ዞሮ FSR ላይ የነበረው፣ ከዛ ውጭ ሌላው እነዚያ ሞቶ ያው ሌላው ጉዳት ተጎድቷል።
ዛሬ ረፋድ ፍኖተ ሰላም ከተማ የደረሰውን ጥቃት በተመለከተ የመከላከያ ሰራዊቱን አስተያየት ለማካተት ወደ ቃል አቀባዩ ኮሎኔል ጌትነት አዳነ በተደጋጋሚ ስልክ ብንደውልም ስልካቸው ባለመነሳቱ ሳይሳካ ቀርቷል። የከምባታ ጠምባሮ ዞን ምክር ቤት በአዲስ መልክ ለሚዋቀረው የማዕከላዊ ኢትዮጵያ ክልል የተዘጋጀውን የአስፈጻሚ ቢሮዎችና ተቋማት አደረጃጀት ሳይቀበል ቀረም። ምክር ቤቱ አደረጃጀቱን ያልተቀበለው ዛሬ በዞኑ ዋና ከተማ ዱራሜ በተጠራው አስቸኳይ ጉባኤ ላይ ከአባላቱ ጋር ከተወያየ በኋላ ባሳለፈው የውሳኔ ሀሳብ ነው። በሚመሰረተው ክልል ከሚገኙ 32 ተቋማት መካከል ለከምባታ ጠምባሮ ዞን አንድ የግብርና ቢሮ ብቻ መሰጠቱ ያስቆጣቸው የምክር ቤቱ አባላት አደረጃጀቱ አድሏዊ፣ ኢፍትሐዊና የዞኑን በእኩል የመልማት መብት የነፈገ ነው ሲሉ ተችተዋል። ወደ ክልል ምስረታ ከመገባቱ በፊት አደረጃጀቱ እንደገና እንዲሻሻል ጥያቄው በምክር ቤቱ ዋና አፈ ጉባኤ አማካኝነት ለፌዴሬሽን ምክር ቤት እንዲቀርብ ጉባኤው በሙሉ ድምፅ ማሳለፉን የምክር ቤቱ አባላት ወይዘሮ ውብ አለም በቀለና አቶ መሐመድ ኤደሞ ለዶይቼ ቬለ ተናግረዋል።
የምክር ቤቱ አባላት በሙሉ ድምጽ ነው ይህ ፍትሐዊ ድልድሉ ይስተካከልልን፣ እኩል የመልማቱ መብታችንም ይጠበቅልን፣ ውሳኔውም እንደገና ታይቶ ከመስራች ጉባኤ በፊት ይሄ ተስተካክሎ ለሕዝባችን ይገለጽ በሚል በሙሉ ድምጽ ነው የቀረበው፣ አባል ሁሉም ያጸደቀው ማለት ነው።
የደቡብ ክልል መንግስት በዛሬው የዞን ምክር ቤቱ ውሳኔ ላይ እስካሁን የሰጠው ምላሽ አለመኖሩን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቧል። ያም ሆኖ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ከቀናት በፊት በተካሄደው የክልሉ ምክር ቤት ጉባኤ ላይ ይህም ብለው ነበር።
ተቋማቶቹ በየአካባቢው መሆናቸው ይህንን ተልዕኳቸው መወጣት መቻል አለመቻላቸው ላይ ነው መመዘን ያለበት እንጂ ይሄ ተቋም እዚህ ነው እዛ ነው በሚል አይነት ስሌት ሳይሆን ቀድሞ እንደነበረው አንድ ቦታ ብቻ ሰብሰብ አድርገን ሌሎች አካባቢዎች አልለማንም፣ ትኩረት አላገኘንም ብለው ይሉት የነበረውን ጥያቄ በሚቀርፍ መንገድ ለማየት ነው የተሞከረው።
ላለፉት 30 ዓመታት ገደማ የፌዴሬሽኑ አካል ሆኖ የቆየው የደቡብ ክልል ብሔር ብሔረሰቦችና ሕዝቦች ክልል በወቅቱ የማዕከላዊ ኢትዮጵያና የደቡብ ኢትዮጵያ በሚል መጠሪያ በሁለት ተከፍሎ እየተዋቀረ እንደሚገኝ ይታወቃል። ክልሎቹ ራሳቸውን ወደ ማደራጀት የገቡት እየከሰመ የሚገኘው ነባሩ የደቡብ ክልል ብሔር ብሔረሰቦችና ሕዝቦች ክልል የመጨረሻ ያለውን ጉባኤ ባሳለፈው ሳምንት ማካሄዱን ተከትሎ ነው። የህይወት አድን ግብረሰናይ ድርጅት መርከብ በሜዲትራኒያን ባህር ላይ በእንጨት ጀልባ ይቀዝፉ የነበሩ 76 ፍልሰተኞችን ከመስጠም መታደጓ ተገለጸ። ኢትዮጵያውያንን ጨምሮ የአራት ሀገራት ዜጎች በሰዎች በተጨናነቀችው ጀልባ ወደ አውሮፓዊቷ ጣሊያን ሲጓዙ ነበር ተብሏል። መርከቢቷ የታደገቻቸውን ፍልሰተኞች ደቡባዊ ጣሊያን ወደምትገኘው ኔፕልስ ወደ መወሰዳቸውን የግብረሰናዩ ድርጅት አስታውቋል። ኢትዮጵያውያንን ጨምሮ ግብፃውያን፣ ሶሪያውያን እና ኤርትራውያንን ያሳፈረችውና 12 ሜትር የምትረዝመው ጀልባዋ ከሊቢያ ወደቦች የተነሳችው ባለፈው ሐሙስ ነበር። ይህ በእንዲህ እንዳለ የሜዲትራኒያን ባህር ያቋረጡ 1000 ስደተኞች ከትናንት ቅዳሜ ጀምሮ የጣሊያኗ ደሴት ላምፔዱሳ መድረሳቸውን የጣሊያን የድንበር ጠባቂዎች ዛሬ አስታውቀዋል። በስድስት የተለያዩ ጀልባዎች የመጡ 270 ስደተኞች ዛሬ ጣሊያን ድንበር የደረሱ ሲሆን፣ ትናንት ቅዳሜ በተመሳሳይ በ27 ትንንሽ ጀልባዎች ተጓጉዘው የመጡ 718 ስደተኞች ከቱኒዚያ 130 ኪሎ ሜትሮች ብቻ ርቃ ወደምትገኘው ላምፔዱሳ መድረሳቸው ተገልጿል። የምዕራብ አፍሪካ የኢኮኖሚ ማህበረሰብ አባል ሀገራት ኤኮዋስ በኒጀር የወታደራዊ ጣልቃ ገብነትን ከመተግበር አስቀድመው ወደ ሀገሪቱ የአሸማጋይ ቡድን ለመላክ ተስማሙ። ኤኮዋስ በኒጀር ተጠባባቂ ወታደር ማስፈር የሚያስችል ወታደራዊ ጣልቃ ገብነት ተፈጻሚ እንዲሆን ከስምምነት ደርሶ ነበር። የኤኮዋስ አባል ሀገራት ምክትል ፕሬዚደንቶች ትናንት ቅዳሜ ብርቱ ክርክር በታየበት ስብሰባ ከወታደራዊ ጣልቃ ገብነትን መቃወማቸው ተገልጿል። ይህንኑ ተከትሎ አባል ሀገራቱን የሚወክል የአሸማጋይ ቡድን ወደ ኒጀር እንዲጓዝ ከስምምነት ተደርሷል። ነገር ግን የኒጀር ወታደራዊ ሁንታ እስካሁን ማንኛውንም የኤኮዋስ ልዑክ ወይም ባለስልጣን ለመቀበል ፍላጎት አለማሳየቱ ነው የተነገረው። 26 ሚሊዮን ሕዝብ ያላት ኒጀር ከወታደራዊ መፈንቅለ መንግስቱ አስቀድሞ በሳህል ዴሞክራሲያዊ አስተዳደር ከሚያራምዱ የአሜሪካና የአውሮፓ ህብረት የመጨረሻዎቹ ወዳጅ ሀገራት ውስጥ አንዷ ነበረች። ሩሲያ በደቡባዊ ዩክሬን ኬርሰን ባደረሰችው የከባድ መሳሪያ ጥቃት አምስት ሰላማዊ ሰዎች ተገደሉ። በጥቃቱ ከተገደሉት የ3 ሳምንት ዕድሜ ብቻ የነበረው ጨቅላ ሕፃን እንደሚገኝበት የአካባቢው ባለስልጣናት ተናግረዋል። የሕፃኑ ወላጆችም በጥቃቱ ተገድለዋል። በጥቃቱ ጉዳት የደረሰበት ሌላ የ12 ዓመት ሕፃን በሞትና በሕይወት መሃል ሆኖ ወደ ሕክምና መወሰዱን የጀርመን ዜና ምንጭ ዲፒኤ ዘግቧል። ሩሲያ ጥቃት የደረሰባት ይህችው የኬርሰን መንደር ባለፈው የጸደይ ወራት ከቁጥጥሯ ውጪ ከወጡ መንደሮች አንዷ እንደነበረች ተጠቅሷል። ይህ በእንዲህ እንዳለ ሩሲያ አራት የዩክሬን ድሮኖችን መታ መጣሏን አስታውቃለች። ድሮኖቹ በምዕራባዊ ሩሲያ የድንበር አካባቢዎች ተመተው መውደቃቸውን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ቅዳሜም ሩሲያ 20 የዩክሬን ድሮኖችን መታ መጣሏን የሀገሪቱ የመከላከያ ሚኒስቴር አስታውቆ ነበር።